አትናቴዎስ እንትን ላይ የጠቀሰውን የራእይ ማብራሪያውን ጨምሮ እዚህ Against Arians ላይ የጠቀሰውን፣ Discourse Against Arians ላይ የጠቀሰውን ሳስቀምጥልህ የሐዋርያት ስራ ትርጓሜ ጋር ሄድክ እና አንድምታ ራሱ የራእይን አንድምታ ሳስቀምጥልህ የራእይ አሁንም የሐዋርያት ስራ ትርጓሜ ጋር ሄድክ። ስለዚህ እንግዲህ ትርጓሜ ከትርጓሜው ይጋጫል ካላልከኝ በስተቀር እንዳትሰግድለት እወቅ ይላልና ጥያቄ፣ ኧረ ቆይ እየጠየኩ ነው። ጥያቄ እየጠየኩ ነው። አንዴ እየጠየኩ ነው። ቆይ።
Reflection time።
የራእይ ምዕራፍ 22ቱን ለእግዚአብሔር ስገድ እንዳታደርገው ተጠንቀቅ የሚለውን መጽሐፍ ትርጉም የሚለውን ጥቅስ ትርጉም እስቲ አስቀምጥልን። ምን ማለት ነው?
Okay፣ ይህንን ጥያቄ በቀላሉ ራእይ ዮሐንስ ምዕራፍ 19 ቁጥር 10 ላይ እና ራእይ ዮሐንስ 22 ላይ በተመሳሳይ ሰዓት ዮሐንስ ለመልአኩ መስገዱ ምንን የሚያስረዳ ነው? ስግደት ለመላእክት የምናደርገው ስግደት ስህተት እንዳልሆነ የሚያስረዳ ነው። ምክንያቱም ይህ በመንፈስ ቅዱስ የተሞላ ታላቅ ሰው
ይቅርታ፣ የማስረጃ እንድታቀርብ ነው እንጂ አንተ ማብራሪያ አይደለም።
የኔ ማብራሪያ እኮ ነው መልስ ወንድሜ፣ የጠየቀኝ የኔ ማብራሪያ ነው።
ይህንን ጥቅስ ቤተክርስቲያን ምን ብላ ፈታችው?
Okay፣ የኔን የቤተክርስቲያን ማብራሪያ ነው የምትቀበለው?
የቤተክርስቲያንህ ማብራሪያ ምን ብሎ ይፈታዋል?
የኔን የቤተክርስቲያን ማብራሪያ ትቀበለዋለህ?
Really እየጠየከኝ ነው? ጥያቄውን መልስ። የቤተክርስቲያን ማብራሪያ ምን ብሎ ይፈታዋል?
አንተ
የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል? እኔን አትጠይቀኝ፣ በጊዜ ትጠይቀኛለህ። ይህም ቢሆን ቢሞት አይመልሰውም። ቢሞት ነው የማይመልሰው።
ይሄ መጽሐፍ
መልስ። የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል?
እመልሳለሁ፣ እመልሳለሁ።
በል ቀጥል።
ከፍቼዋለሁ። ይሄ የኔ መጽሐፍ ነው፣ ያንተ አይደለም። ትቀበለዋለህ? ይሄንን መጽሐፍ?
እኮ ያንተን መጽሐፍ አንተ ምን ብለህ ታምናለህ የሚለውን እየጠየቅኩ ስለሆነ፣ ሁለተኛ ጥያቄ፣ መቼም ቢሆን ቢሞት የማይመልሰው ጥያቄ ይሄ ነው። ማጠቃለያ ላይ አስቀምጠዋለሁ። ሁለተኛ ጥያቄ፣ እያወራን ያለነው ይሄንን ሀሳብ በ Soli Deo Gloria ሀሳብ ውስጥ ከተን ነውና፣ ስለዚህ Soli Deo Gloria የሚለው ሀሳብ የሚለው ትርጉሙ ምን ማለት ነው?
እሱ የራስህ እምነት ነው። ያንተን እምነት
እኮ ምን ማለት ነው? ተረድተኸው ነው ወይ የምታወራው? ምን ማለት ነው?
እኔ ስለ አንተ እምነት ላብራራ አልመጣሁም። እኔ ስግደት ለእግዚአብሔር
ማብራራትም አትችልም። ሲጀመር አጋንንታዊ የምትለው እንደ ፈሪሳዊ የማታውቀውን ነገር ስለሆነ ማለት ነው። ልቀጥል። ሶስተኛ ጥያቄ። ኧረ ቆይ እባክህ ልቀጥል። ለእግዚአብሔርና ለንጉሱ ሰገዱ ተብሎ መጽሐፍ ቅዱስ ላይ ተቀምጧልና ለእግዚአብሔርና ለንጉሱ ሰገዱ የሚለውን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብለው ያስተማረ አንድ የቤተክርስቲያን አባት ጥቀስ።
ቤተ ክርስቲያኔ ስግደት እንደሚገባ እሱን የመጽሐፍ ቅዱስ መሰረት አድርጋ ትናገራለች።
ጥያቄውን አስታውሰኝ እስቲ። ጥያቄው ምንድን ነው የሚለው? ጥያቄውን አስታውሰኝ።
Okay፣ አዳምጠኝ።
ጥያቄውን አስታውሰኝ።
Please፣ እየተደማመጥን። እሱን ጥቅስ ይዞ ስግደት ለቅዱሳን ይገባል ያለ የቤተክርስቲያን አባት ንገረኝ ያልከኝ፣ አለቀ። ከዚህ የተለየ ጥያቄ ጠይቀኛል?
እሺ፣ አሁን እሱን ጠቅሶ ያስረዳ የቤተክርስቲያን አባት አሳይ።
Okay፣ በመጀመሪያ ደረጃ የቤተክርስቲያን አባት አንድ የቤተክርስቲያን አባት አንድ ጉዳይ ለመልስ ለመስጠት የዛን ተቃራኒ ሰዎች መቆም መቻል አለባቸው። ወይም እንደ
Thank you so much። የለም፣ ሁለተኛ የለም፣ የለም፣ thank you፣ የለም። ወደ ሌላው ጥያቄ፣ ቆርኔሌዎስ ለጴጥሮስ ሰግዶለታል። ቆርኔሌዎስ ለጴጥሮስ የሰገደለትን ስግደት ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ የቤተክርስቲያን አባት የትኛው ነው?
አዲሱ መደበኛ ይናገራል።
ለቅዱሳን ስግደት ይገባል ብሎ እንዳስተማረ አሳይ።
ይሄ አዲሱ መደበኛ ባርነት የራስህ ከአዲሱ መደበኛ ልተርጉምልህ።
እኮ አሳይ። አሳይ።
ይሄ አዲሱ መደበኛ
አተርጉምልኝ፣ አንብብ። አንተን ተርጓሚ ባላደረግ ተርጉምልኝ፣ አተርጉምልኝ። ጥያቄው መልስ።
ላነብልህ ነው። ይሄ አዲሱ መደበኛ ሩቅ መሄድ አያስፈልግም።
እኮ አንብብ።
እንደዚህ ይላል። ይኸው አዲሱ መደበኛ ለቃሌ ጥያቄ መልስ ሲሰጥ ይላል፣ እኔም እንዳንተው ሰው ነኝ ያለው ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል። ስለዚህ ጴጥሮስ ቅዱስ ነው። ስለዚህ ጴጥሮስን ማክበሩ ተገቢ ነው እያለ ነው።
ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ ነው ያልኩት።
የባርነስንም ደግሞ የፕሮቴስታንት እዛው
የለም፣ እሺ፣ የለም። Thank you። የጠየቅኩ ጥያቄ አንዴ እባክህ፣ እባክህ ረጋ በል፣ ረጋ በል። የቤተ ክርስቲያን አባት ነው የምጠቅሰው? የቤተ ክርስቲያን አባት ነው የምጠቅሰው? የቤተ ክርስቲያን አባት ነው የምጠቅሰው? የጠየቅኩ የቤተ ክርስቲያን አባት ነው። የለም፣ የቤተ ክርስቲያን አባት ልታገኝ ስለማትችል ልቀጥል፣ ልቀጥል። ራእይ 6 ላይ እንግዲህ ራእይ ላይ ያስቀመጥከው ሀሳብ አለ። በእግሮች ስር መጥተው ይሰግዱ ዘንድ የሚል ሀሳብ አስቀምጠሃል ራእይ ላይ ማለት ነው። ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ፣ ልብ በል፣ የቤተ ክርስቲያን አባት ታውቃለህ?
ልመልስልህ። Okay፣ እንዳታቋርጠኝ። ይኸው ልመልስልህ፣ እንዳታቋርጠኝ please።
የቤተ ክርስቲያን አባት ካልጠቀስክ ግን አቋርጣለሁ።
ልመልስልህ ነው። እንዳይ commentary chapter 3 verse 9 የፕሮቴስታንት theologian
የቤተ ክርስቲያን አባት ነው የተባልከው ማነው? አባቴ የቤተ ክርስቲያን አባት ነው የተባልከው scriptura የቤተ ክርስቲያን አባት ነው የተባልከው እንጂ ፕሮቴስት የቤተ ክርስቲያን አባት የለህም። አንዴ ቆይ፣ አንዴ ስማ። እሺ ቆይ ልቀጥል፣ ልቀጥል። ቆይ እንዴ ጠያቂ እኮ ነኝ። እኔ ጠየቅኩ የቤተ ክርስቲያን አባት ነው። የቤተ ክርስቲያን አባት ታውቃለህ? እንደ ይሄን ጥቅስ ያብራራ።
ፕሮቴስታንት አይደለም?
የለህም፣ የለህም። የቤተ ክርስቲያን አባት የለህም። እሺ አሁን ወደ ፕሮቴስታንቱ እንሂድና አንዴ ረጋ በል። የቤተ ክርስቲያኑ እንሂድና
ባርነስ ምን ብሎ ይናገራል መሰለህ?
ኧረ ረጋ በል እንዴ! ኧረ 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 እኔ ሳልጠይቅ
ጀነራል
አልጠየቅኩም።
Constrained to show them honor and respect. ባርነስ የፕሮቴስታንት
በል እሺ፣ ቆይ ኧረ እኔ ልጠይቅህ እባክህ። እንዴ ምንም እኮ የቤተ ክርስቲያን አባት የለህም እንዳለ blabber የምታደርገው ከፕሮቴስታንት ስለሆነ አሁን ወደ ፕሮቴስታንቱ እንሂድ። ቆይ ረጋ በል፣ ረጋ በል። ቆይ ወደ ፕሮቴስታንቱ ልንሄድ ነው እንዴ? ወደ ፕሮቴስታንቱ ልንሄድ ነው። የፕሮቴስታንቱ scholar ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል ወይስ አላስተማረም?
ይኸው ልመልስልህ ነው። ከፕሮቴስታንት ነው ያልከኝ አይደል? ይኸው ባርነስ
አስተምሯል ወይስ አላስተማረም ነው ያልኩህ። አስተምሯል ወይስ አላስተማረም?
ልመልስልህ።
አስተምሯል ወይስ አላስተማረም? ጥያቄው አስተምሯል ወይስ አላስተማረም ነው። በል መልስ።
የኔ ጌታ ልመልስልህ፣ እባክህ ልመልስልህ።
ቀጥል፣ መልስ።
ለዚሁ ነው ጨርጨረ ውይይት የምጠራን። ልመልስልህ። Okay፣ እንደዚህ ይላል ባርነስ
አይ እንደዛ አይደለም የጠየቅኩህ። ይሄ የፕሮቴስታንት scholar ለቅዱሳን ስግደት ይገባል ብሎ ይሄንን ጥቅስ ጠቅሷል ወይስ አልጠቀሰም? Brother፣ ጥያቄውን ሳትሰማ ዝም ብለህ አንተ ያሰብከውን ሁላ እንደ flash አጫውተህ ለመሄድ ነው የመጣኸው። አየህ፣ ይኸውልህ ፈሪሳዊ ያልኩ ለዚህ ነው። ለማንኛውም ግን ጥያቄው ምን መሰለህ? ጥያቄው ይሄ ፕሮቴስታንት scholar ጥያቄውን ስማ፣ ምን ባለፈው
መልስልህ።
አንዴ ሳትሰማ መመለስ ጀመራችሁ።
ጠይቀኝ። እሺ ድጋሚ
እሺ sola scriptura ሆነ ሳትሰማ መልሰህ አይሆንም። ለማንኛውም ግን ጥያቄውን ስማ፣ ጥያቄውን ስማኝ።
ይህንን ጥቅስ ይዞ ስግደት ለቅዱሳን ይገባል ብሎ ያስተማረን ያልከኝ አይደል?
አላልኩም።
ጥያቄ።
አላልኩም።
ኧረ ከራሱ ጋር ይጣላል guys።
ስለዚህ ጥያቄውን ስማ። ጥያቄውን ስማ። ጥያቄው አንድ ይሄ የጠቀስከው የፕሮቴስታንት scholar ስግደት okay ለቅዱሳን ይገባል ብሎ ይሄን ትምህርት አስተምሯል ወይስ አላስተማረም? የምትመልሰው ዝርዝር አይደለም። አስተምሯል ወይስ አላስተማረም ነው። አንተ ልታነብ ነው። ስለዚህ አስተምሯል ወይስ አላስተማረም? መጀመሪያ ይሄ መልስ። አታንብብ። አስተምሯል ወይስ አላስተማረም ነው ጥያቄው።
ማስታወቅ ያለብን ይመስለኛል። Anyways ባርነስ
እባክህ እባክህ ወደ መልስ ሂድ፣ ወደ መልስ ሂድ።
እንደዚህ ይላል። ይኸውልህ፣ በዚህ በዮሐንስ ራእይ ምዕራፍ 3 ቁጥር 9 ያለውን ሲያብራራ commentary ው ላይ ምን ብሎ ይናገራል መሰለ? In their very presence ይላል። If it is used in the more general signification, it is means that they would be constrained to show them honor and respect. The latter is probably meaning that they would be constrained to acknowledge that were the children of God. የእግዚአብሔር ልጆች ስለሆኑ፣ የእግዚአብሔር ልጅ ለሆኑት እነዛ ሰዎች መጥተው honor እና respect እንዲሰጧቸው ይገባል ብሎ አብራርቶ አስተምሯል።
ይገባል ይገባል።
ቢንጎ። ይኸው አነበብኩልህ እኮ።
አንብብ አንብብ። እኮ አንብብ። ስግደት ስግደት ነው ያለው። እስቲ አንብበው።
ይኸው እኮ okay፣ ልድገምልህ።
እስቲ ስግደት የሚለውን አሳይ።
ስግደት የሚለውን worship ብሎ ነው የሚያስቀምጠው። Worship ነው የሚለው።
እስቲ አሳይ አሳይ። Worship ይገባል የሚለውን አሳይ።
እሺ ቃል እኔ እኮ ልደት ነኝ by the
እኮ ነው ዛሬ ችግር የሆነብህ። ቀጥልሽ።
ይሄ worship ቃልዬ ሌላ ጊዜ
Worship የሚል አስነብበን አላልኩም። ጥያቄውን ሰምተህ መልስ። Worship ይገባል።
Worship before them፣ ስግደት የሚለውን worship ብሎ ነው የሚያስቀምጠው የእንግሊዘኛው። ይኸው worship before them።
ቆይ አታነቃንቅ፣ አታነቃንቅ። አንብብ። ከሰማያዊው በላይ ያለውን አንብብ።
እሺ ቃልዬ የኔ ጌታ አይዞህ።
አንብብ።
Worship before them ይላል አይልም? ቃል የመጀመሪያ
Worship before them የሚለውን ሳይሆን ከፍ ብለህ አንብብ ነው ያልኩህ። Worship before them እና ምን
ይላል አይልም? ይላል አይልም?
It means that፣ እሺ፣ it means that ከሚለው ጀምር። It means that ከሚለው ጀምር። ከላይ ጀምር እስቲ ከሱ።
ችግር የለውም። It means that they would be constrained to come and worship before them or in their very presence. If it is used in more general signification, it means that they would be, okay, sorry.
እሺ በቃ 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 ይበቃል። Before them እና ቆይ፣ before them እና for them ን አንድ ጊዜ ስማ። Before them እና for them ን እስቲ ተርጉማቸው እስቲ፣ እንግሊዘኛ ላስተምር እንግዲህ።
ቃልዬ፣ የራስህን አስተማሪ እኮ ቁጭ አድርጌ እያስጠናሁ ነው።
በቃ በቃ ይበቃል፣ ይበቃል። እንደው ዝም ብለህ እኮ ነው እንትን የምታደርገው። ለማንኛውም ግን Saint Basil letter 360 ላይ ሌላ ጥያቄ ልቀጥልና Saint Basil letter 360 ላይ okay የፕሮቴስታንት scholar ስለሆነ እንትን አድርገኸዋል። ከፕሮቴስታንት scholar ውጪ የሆነ scholar ባመጣልህ Saint Basil ጻፎ የተባለው ይሄ ጽሁፍ ሐሰተኛ መሆኑን ትቀበላለህ?
የቤተ ክርስቲያን አባት አምጣልኝ። ልክ እንደ ቅዱስ ባሲሊዮስ venerated የሆነ
አንተ ያላመጣውን የቤተ ክርስቲያን አባት ማለት ነው አይደለ? መልካም እሺ። ቅዱስ ባስልዮስ፣ ኧረ ቆይ አንዴ። ቅዱስ ባስልዮስ ቅድም ካነበብኩልህ ጀምርና ረጋ በል። ቅዱስ ባስልዮስ ይሄን ጽሁፍ እንዳልጻፈው አንድ የካቶሊክ scholar ያስቀምጥልናል እና ይሄንን scholar እንዴት እንትን ታደርገዋለህ? እንዴት ትቀበለዋለህ?
ካቶሊክ ነው የምታመጣልኝ?
ትቀበለዋለህ ወይስ አትቀበለውም?
ካቶሊክ ለእኔ ለክርስቲያኑ የምታመጣልኝ?
አዎ፣ ትቀበለዋለህ ወይስ አትቀበለውም? አትቀበለውም። እሺ ቆይ ልቀጥል። አሁን በአንድ የኦርቶዶክስ ምሁር፣ አሁን ይሄኛውን ደግሞ ልቀጥል። ፕሮቴስታንቱንም አትቀበልም፣ የጥናት ስራ የሰራውን ካቶሊኩንም አትቀበልም። በአንድ የኦርቶዶክስ ምሁር ይሄ ጽሁፍ okay ከነዚህ ሰዎች በተቃራኒ authentic መሆኑን okay መሰራቱን በአንድ የኦርቶዶክስ እንትን scholar ማለት ነው መሰራቱን የሚያሳይ ማስረጃ አለ?
አንተ እኔማ እኮ ይኸው ልክ ለመሆኑ
Authentic መሆኑን ከዚህ በተቃራኒ፣ ከዚህ ጽሁፍ በተቃራኒ
Burden of proof ኡ እኔ ጋር ሳይሆን አንተ ጋር ነው ያለው። እኔ ጋር
እሺ በቃ ቶ የለህም፣ የለህም፣ ኦርቶዶክስ scholar ም የለህም። ልቀጥል፣ ልቀጥል። ኧረ ቆይ ልቀጥል፣ ልቀጥል። ቆይ እንዴ ጳውሎስና ሲላስ፣ ልቀጥል። አሁን ደግሞ ጳውሎስና ሲላስ okay በታሰሩበት ቦታ የሰገደላቸውን ሰው ጠቅሶ፣ አንድ የቤተ ክርስቲያን አባት ማለት ነው። አንድ የቤተ ክርስቲያን አባት የሰገደላቸውን ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል።
ከፕሮቴስታንት ማስረጃ ላቅርብልህ።
የቤተ ክርስቲያን አባት ነው። ከፕሮቴስታንት አትበል።
ከራሱ ከፕሮቴስታንት።
የቤተ ክርስቲያን አባት የለም። ቻው፣ የለም። ቻው። ልቀጥል። እሺ፣ አብርሃም ለኬጢ ልጆች ሰገደ። ችግር የለውም። አብርሃም ለኬጢ ልጆች ሰገደ። አየህ፣ ይኸውልህ አንተ እዩ ጩፋን ትጠቅሳለህ። እዩ ጩፋን ያልቀበለውም ሲጀመር ይሄን ያደረገውን ነገር ማለት ነው። አንተ እዩ ጩፋን ትጠቅሳለህ፣ የቤተ ክርስቲያን አባት ግን አትጠቅስም። ችግሩ ይሄ ነው። እኔ ከቤተ ክርስቲያን አባት የማመጣልህን ራሱ እንትን አታደርግም። ልቀጥል። ለኬጢ ልጆች መስገዱን፣ ቆይ አንዴ፣ አብርሃም ለኬጢ ልጆች መስገዱን፣ ዮሴፍ ወንድሞቹ ለዮሴፍ መስገዳቸውን ጠቅሶ okay እነሱ መስገዳቸውን ጠቅሶ ቅዱሳን ስግደት ይገባቸዋል ብሎ ያስተማረ የቤተ ክርስቲያን አባት አለ?
Okay ጠብቄ ይኸው ልንገርህ። እንደ አጠቃላይ
የለም፣ የለም፣ ቻው። እንደ አጠቃላይ ብሎ ጀመረ። አለ ወይም የለም ነበር የጠየቀው። የለም። ልቀጥል። የመጨረሻ ጥያቄ 16 ሰከንድ ነው ያለኝና የመጨረሻ ጥያቄ እስቲ ልጠይቅ በ16 ሰከንድ ማለት ነው። በስዕል በኩል ለባለ ስዕሉ መስገድ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የመጣ ነው። ማስረጃ አለ ለዚህ?
ከስዕል ጋር ተያይዞ ቅዱስ ባስልዮስ የተናገረውን ቅድም ማስረጃ አስቀምጬልሃለሁ።
ሐሰተኛው ሰነድ ማለት ነው። እሺ፣ ቻው። ጨርሰናል።